ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ የዜና ኢትዮጵያ የቢዝነስ ዘገባ ስፖንሰራችን ኦሮሚያ ባንክ ነው። ከዜናው ጋር ወይንሸት ደጀኔ ነኝ። የገንዘብ ሚኒስቴር የኢትዮጵያን የታክስ ሕጎች በዓለም አቀፍ ደረጃ በኦንላይን ተደራሽ ማድረግ የሚያስችል የአሰራር ስርዓት ይፋ አደረገ። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የኢትዮጵያን የዓለም ንግድ ድርጅት አባል እንድትሆን የዝግጅት ስራዎች እየተከናወኑ መሆኑን ገልጸዋል። ከዝግጅት ስራዎች መካከል አንዱ የኢትዮጵያን የታክስ ሕጎች በዓለም አቀፍ ደረጃ ተደራሽ ማድረግ መሆኑንም ሚኒስትር ዴኤታው አብራርተዋል። በዚህም መሰረት የኢትዮጵያን የታክስ ሕጎች በዓለም አቀፍ ደረጃ በኦንላይን ተደራሽ ማድረግ የሚያስችል የአሰራር ስርዓት ይፋ ተደርጓልም ብለዋል።
የኢትዮጵያን የታክስ ሕጎች በቀላሉ በዓለም አቀፍ ደረጃ ማግኘት የሚያስችል repository በ website ዋና ዋናዎቹ የኢትዮጵያ የታክስ ሕጎች ለዓለም አቀፍ investor፣ ለዓለም አቀፍ ልማት አጋሮች በቀላሉ ማግኘት እንዲችሉ እና እንዲሁም ኢትዮጵያውያን የኢትዮጵያ ታክስ ከፋዩም የታክስ ሕጉን የሚተነትነውም ባለሙያ መረጃዎቹን እንዲያገኝ የተዘጋጀ platform ነው።
የኦንላይን ስርዓቱ 300 የሚሆኑ የኢትዮጵያን የታክስ ሕጎችን በተቀናጀ አገባብ ማግኘት የሚያስችል ሲሆን የአሰራር ስርዓቱ የኢትዮጵያ የዓለም ንግድ ድርጅት አባል ለመሆን እያደረገች ያለውን እንቅስቃሴ ጨምሮ የማክሮ ኢኮኖሚ ማሻሻያን ተከትሎ የውጭ ኢንቨስትመንትን ለመሳብ እየተሰራ ባለበት ወቅት በመሆኑ ከፍተኛ ዋጋ የሚሰጠው ነውም ብለዋል።
ከ300 በላይ የታክስ ሕጎች በዚህ platform እንዲካተቱ ተደርጓል። ኢትዮጵያ አሁን የዓለም አቀፍ የንግድ ድርጅት አባል ለመሆን እየሰራች ከመሆኗም አንጻር፣ ሁለተኛ አጠቃላይ የማክሮ ማሻሻያ አድርገን አሁን ከፍ ያለ ኢንቨስትመንት፣ ከፍ ያለ ንግድ፣ ዓለም አቀፍ ንግድ፣ ዓለም አቀፍ ኢንቨስትመንት ወደ ኢትዮጵያ እንዲመጣ እየሰራን ባለንበት ጊዜ በመሆኑ በጣም በጣም ከፍ ያለ ዋጋ የምንሰጠው ጉዳይ ነው።
በመርካቶ ከደረሰኝ ግብይት ጋር ተያይዞ የተፈጠረው ችግር ሙሉ በሙሉ ባለመፈታቱ ስራቸውን በተረጋጋ ሁኔታ ለመስራት መቸገራቸውን ነጋዴዎች ተናገሩ። የአዲስ አበባ ገቢዎች ቢሮ በበኩሉ ትክክለኛ ደረሰኝ በማይቆርጡ አስመጪዎች ላይ የግብር ማስተካከያ እየተደረገ መሆኑን ገልጿል። ኤዶም አማረ ተጨማሪ አላት።
ከኢትዮጵያ አልፎ በአፍሪካ ጭምር ትልቁ የገበያ ማዕከል መሆኑ በሚነገርለት መርካቶ ሕጋዊ አሰራርን የተከተለ ግብይት እንዲኖር እየተሰራ ይገኛል። በስፍራው ከደረሰኝ ጋር ተያይዞ በተፈጠረ ችግር ግብይቱ ተቀዛቅዞ መቆየቱም ይታወቃል። ኢቲቪም ከሰሞኑ በስፍራው የሚገኙ ነጋዴዎችን በማነጋገር አንድ ዘገባ መስራቱም ይታወሳል። ግብይቱ አሁን ላይ ያለበትን ሁኔታ ለመቃኘት በድጋሚ በስፍራው በተገኘንበት ወቅት ያነጋገርናቸው ነጋዴዎች ችግሩ በተወሰነ መልኩ ቢቃለልም በርካታ ያልተፈቱ ጉዳዮች መኖራቸውን ነግረውናል።
በፊት ከነበረው መሻሻሎች አሉት። የደረሰኝ ግብይቱ በፊት ከነበረበት የተሻሻለ ነገር አለው። አንደኛው ከአስመጪውም አካባቢ ላይ መሻሻሎች አሉት። ከፋብሪካዎችም ደረጃ product ከሚያደርጉትም አቅጣጫ ላይ መሻሻሎች አሉት። በቂ ነው ባይባልም ማለት ነው። ግን የደረሰኝ የመቁረጡ ሂደት ላይ ትላንት ከነበረው ዛሬ ትንሽ የመሻሻል ነገሮች አሉ።
ደረሰኝ በአሁኑ ሰዓት ከአስመጪዎች ማግኘት የሚቻልበት ደረጃ አይደለም ያለ ነው። ምክንያቱም አስመጪዎች የሚባሉ ጥቂት አስመጪዎች ነው ያሉት። የሚቆርጡትም በ under voice ነው። ያው እሱም ደረሰኝ ለማግኘት ከብዙ ውጣ ውረድ በኋላ ነው ማግኘት የምችለው ደረሰኙ ማለት ነው። ደረሰኙ ስህተት እንዳለው ይታወቃል።
በገቢዎች ቢሮ በኩል በሚቀመጠው የተጋነነ የሽያጭ ግምት ምክንያት ያላተረፍነውን እንድንከፍል እየተገደድን ነው ሲሉም ነጋዴዎቹ ቅሬታቸውን አቅርበዋል።
ለምሳሌ ሸቀጥ ዕቃ ብትመጪ አንድ ሞኮሮኒ 10,000 ብር ነው የሚገዛው።
ግን ነጋዴው የሚያተርፈው የሚሸጠው 10,150 ብር፣ 10,100፣ 10,200 ብር ይሸጠዋል። ግን በገቢዎች ደረጃ ላይ ደግሞ margin ደግሞ ተብሎ የተቀመጠው 18% ነው። መሸጥ ያለበት 11,800 ብር። ስለዚህ በ10,200 ብር ከሸጠ 1,600 ብር ኪሳራ አለ ማለት ነው። እኔ የማተርፈው ትርፍ አለ፣ መንግስት ደግሞ ማትረፍ አለብህ የሚለኝ ነገር አለ። ንግዱ ደግሞ በህገ ወጥ የተጠለፈበት መንገድ አለ፣ በደላላ የተያዘበት ነገር አለ። ቀጥታ ጫናው የሚመጣው ማጋ ነው? ነጋዴው እኛ ጋ ነው የሚመጣው። ስለዚህ ለእኛ ለደረሰኝ ላለመቁረጥ margin ራሱን የቻለ የሆነ ችግር አለው ማለት ነው።
በፊትም የሚሸጠው ሱሪ 1,000 ብር ነው። አሁንም የሚሸጠው 1,000 ብር ነው። በፊትም under voice ኡ 100 ምናምን ብር ነው። አሁንም under voice ኡ under 100 ምናምን ብር ነው። ቆርጦ ለመንግስት ለከሌ ይሄን ያክል በዚህ TIN number ሽጫለሁ ብሎ ነው የሚያሳውቀው። ያን ያሳወቀው ደረሰኝ ነው ወጥቶ ወርዶ ለታችኛው ቸርቻሪ የሚሰጠው። ቸርቻሪ ከዛ የተቀበለው ደረሰኝ መጥቶ እዚህ ውድቅ የሚደረግበት ምክንያት ምን አለ? አሁን ልክ እንደ ቤት ኪራይ ምን ተጀመረ? አሁን ወራዊ ሪፖርት በሚደረግበት ሰዓት ብር መክፈል ውድቅ እንዳይሆን።
በአዲስ አበባ ገቢዎች ቢሮ የመርካቶ ቁጥር 2 መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ ተሾመ ድጉማ ከደረሰኝ ጋር ተያይዞ ለሚነሳው ጥያቄ የሚከተለውን ምላሽ ሰጥተዋል።
አስመጪዎች ላይ እኛ እየሰራን ያለ ነው። አንደኛ በትክክለኛ ዋጋ እንዲሸጡ ግንዛቤ መፍጠር ስራዎች ተሰርቷል። በመድረክ በከተማ አስተዳደሩ በቢሮም እንዲሁም በቅርንጫፍ ጽሕፈት ቤት ደረጃ ሰፊ ውይይቶች ተደርጓል። ይሄ አንድ ነገር ነው። ሁለተኛ በእንደዚህ አይነት ሁኔታ ትክክለኛ ዋጋ ተጠቅሞ የተቀበሉትን ገንዘብ ልክ ደረሰኝ የማይቆርጡት ላይ ደግሞ የግብር ማስተካከያዎች እየሰራን ነው። እኛ ግብሩን አስተካክለን ታክሱንም አስተካክለን እየተጠየቁ ነው።
ዋና ስራ አስኪያጁ የግብር ተመኑ የራሱ ግልጽ አሰራር ያለውና በጥናት ላይ ተመስርቶ የሚሰራ መሆኑንም አብራርተዋል።
አንድ ነጋዴ ታክስ ሲያሳውቅ ስርዓት አለው። አንደኛው የምንከተለው ያው በራስ ታክስ ስሌት የማሳወቅ የሚባል self assessment የሚባል አለ። ማንኛውም ነጋዴ በራሱ ትክክል ነው ብሎ ያመነውን የትኛውንም ሂሳብ ሰርቶ የማቅረብ መብት አለው። ይሄ ህጉም ይደግፋል። ነጋዴው ሸጥኩ ያለ ዋጋ ትክክል በገበያ ላይ እቃው በሚሸጥበት ላይ ሲከፈል የነበረ ዋጋና እሱ ሸጥኩ ያለው ላይ ልዩነት አለ። እኛ በጥናት የምናረጋግጠው በየጊዜው ማለት ነው። ይሄ ልዩነት በሚኖርበት ጊዜ ይሄንኑ ልዩነት ነው ያስተካከለ።
የተለያየ የስነ ምግባር ችግር የተገኘባቸው የተቋሙ ሰራተኞች ላይ እርምጃ እየተወሰደ መሆኑን ያነሱት ስራ አስኪያጁ ከነጋዴው ማህበረሰብ ለሚነሳው የመልካም አስተዳደር ጥያቄ ምላሽ የመስጠቱ ተግባር ተጠናክሮ እንደሚቀጥልም ተናግረዋል።
ስነ ምግባርና ብልሹ አሰራር ማክሰሚያ እቅድ ተዘጋጅቶ ሁሉም ሰራተኛ እንዲወያይ፣ የአሰራር ክፍተቶቹ እንዲደፈኑ፣ በቂ ግንዛቤ እንዲኖራቸው፣ በየትኛው ጉዳዮች ላይ ተገቢ ጥንቃቄ ማድረግ እንዳለብን እና ማረም ያለብን ጉዳዮች ላይ በዝርዝር ውይይት ተደርጓል። ብዙ ሰዎች ደግሞ የገቢን ተቋም ስም በመጠቀም ነጋዴውን የሚያስፈራሩ እጅ ከፍንጅ የተያዙ አሉ። በዚህ ወር እዚህ በእኛ መርካቶ ላይ ሁለት ሰዎች ተይዟል።
በመርካቶ የሚደረገውን ህገወጥ የደረሰኝ ግብይትና ሌሎች ህገወጥ ተግባራትን በጋራ መከላከል እንደሚገባም ኃላፊው አሳስበዋል።
ኦሮሚያ ባንክ ለተከታታይ ሶስተኛ ጊዜ የአውሮፓ Society for Quality Research የጥራት ሽልማት ማግኘቱን አስታወቀ። ባንኩ ሽልማቱን ያገኘው ከ41 ሀገራት ከተውጣጡ በመቶዎች የሚቆጠሩ ተቋማት ጋር ተወዳዳሪ በመሆን መሆኑንም የባንኩ ዋና ስራ አስፈጻሚ ተፈሪ መኮንን ገልጸዋል። ባንኩ ላገኘው እውቅና የደንበኞቹና አጋር አካላት ሚና ከፍተኛ መሆኑን ያነሱት ዋና ስራ አስፈጻሚው ሽልማቱ ባንኩ በሀገሪቱ የፋይናንስ ዘርፍ ለሚጫወተው ሚና ተጨማሪ መነቃቃት የሚፈጥር ነው ብለዋል። እንደ ሪፖርተራችን ቅድስት ማሞ ዘገባ ዓለም አቀፍ እውቅናው የባንኩ ዘርፍ ያለበትን ደረጃ የሚያሳይ መሆኑንም ተመላክቷል። አሁን ደግሞ ተመልካቾቻችን ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል።
ተመልካቾቻችን፣ ለሰዓቱ የያዝነው የዜና ኢትዮጵያ የቢዝነስ ዘገባ ይህን ይመስል ነበር። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።